ለከተማው ልማት ያልዋሉ ሰፊ የእርሻ ቦታዎች ነበሩና ይሄንን አርሶ አደሩን በዚህ ዙሪያ በየጊዜው ክረምት የመኸር ምርት የማምረት ባህል ነበረው እንጂ በአመት ሁለቴ የማምረት፣ በበጋ መስኖን በመጠቀም የማልማት ስራዎች በስፋት አልነበረም። ዘንድሮ ባሉን ሰፋፊ የእርሻ መሬቶች ባሉበት ክፍለ ከተማ ንፋስ ስልክ፣ አቃቂ፣ ቦሌና ለሚኩራ ላይ የሙከራ ስራዎችን ጀምረናል። Potential ኡ ወደ 700 ሄክታር በላይ ነው ያለው። ነገር ግን ከውሃ አቅርቦት አንጻር ሊለሙ ይችላሉ ብለን የለየናቸው ለዘንድሮ ወደ 366 ሄክታር ነው። አርሶ አደሩ በአቅሙ ሊያሟላ የማይችላቸውን ግብአቶች የመደገፍ ስራዎችን ነው የምንሰራው። ምን ያህልስ ካፒታል ነው የሚጠይቀው የሚለውም በባለሙያዎች እንዲጠና ነው ያደረግነው። ይሄን ጥናት መሰረት አድርገን በመንግስት መደገፍ የሚገባንን ያለንን አቅም እያየን ያለው። በሌላ መንገድ ደግሞ ሌሎች ተቋማት አሉ። ከተለያዩ ተቋማት ጋር ትስስር በመፍጠር የግብርና ምርምር ተቋማት አሉ፣ ደብረ ዘይት ላይ፣ ሆሎታ ላይ። እነዚህ ተቋማት አርሶ አደሩን ከመደገፍ አንጻር፣ ከማገዝ አንጻር አሁን ለምሳሌ አቃቂ ላይ የተጀመረው የጥልቅ ጉድጓድ ቁፋሮ በእነዚህ ተቋማት ድጋፍ ተደርጎልናል። ሌሎቹም በዚህ ልክ ድጋፍ የሚያደርጉ አካላትንም በቅንጅት የመምራትና እንደ መንግስትም በዚህ ዙሪያ ላይ የሚያስፈልገውን ለይተን እያቀረብን ነው ያለነው።